ህይወት ዛሬም ብቻ መሰረት ያደረገች አይደለችም። ነገ ላይ አንድ መንገድ ላይ ትጥላለች። 50 አለቃ ገብረ ሚካኤልም የራሳቸው ቤተሰብ ሀብት ንብረት የነበራቸው የቤት አባወራም ነበሩ። በአንድ የቀን አጋጣሚ ግን ጎዳና ላይ ወደቁ። እንደ እድል ሆነና በበጎ ተግባር በተሰማራው በመቄዶንያ የበጎ አድራጎት ድርጅት በመግባት 8 ዓመታትን አሳልፈዋል። የአዲስ አበባ ምግብ መድኃኒት ባለስልጣንም የግል የጤና ተቋማትን በማስተባበር እንደነ 50 አለቃ ገብረ ሚካኤል ያሉ ወገኖችን ለማገዝ በመቄዶንያ የበጎ አድራጎት ማህበር በመገኘት ለአረጋውያንና ለአእምሮ ህሙማን ነጻ የጤና ሕክምና አገልግሎትን ሰጥቷል።
ገንዘብ ነበረኝ፣ የአባት ገንዘብ የውርስ ነው። በሱ ቤት ገዛሁ። ያ ቤት ደግሞ ሲያመኝ ቤቱን ሽጬ እዛ ለገንዘብ ብለው ከቤት አስወጡኝ። ከቤት ከወጣሁ በኋላ ወረዳ 4 ከየካ ክፍለ ከተማ ተነጋግሮ እዚሁ መቄዶንያ እንድመጣ አደረጉኝ። መጥቼ እዚህ ገብቼ ይኸው ወደ 8 ዓመት ተቀምጫለሁ። እየተረዳን ነው፣ ህዝቡ እየረዳን ነው። በእውነቱ ህዝቡ የኢትዮጵያ ህዝብ ደግ ነው።
መቄዶንያ ከሰው እኩል እንድንቆም አግዞናል የሚሉት የነጻ ሕክምና አገልግሎቱ ተጠቃሚዎችም ማህበሩ ከሚያደርግላቸው ድጋፍ ባሻገር የግል የጤና ተቋማቱ በበጎ ፍቃድ ለሰጧቸው አገልግሎት አመስግነዋል።
ልቤን ታምሜ ልቤ ለምርመራ መጥቼ አስበው መጡልን። በጣም ደስ የሚል ነው። በጣም ያጋጥመን ከጤናው ጋር በጣም ደስ የሚል ስራ ነው የተሰራው።
በጣም ጤናው እንክብካቤ በኃይል እየተረዳን ነው። ያመመውን በ class ላይ እየዞሩ ሌሊት እንዴት አደሩ የሚያቃስተውን የሚስለውን፣ ከዚህም በኋላ በሽታው ልክ ከታየ በዶክተሮች ተመርምሮ እዚህ የማይቻል ከሆነ ሆስፒታል በዶክተር ቢናም ስም በጎ እርዳታ እያደረጉልን ነው የኢትዮጵያ የአዲስ አበባ ክልል ሆስፒታሎች በሙሉ።
በሙያቸው አቅምና ወገን የሌላቸውን የማህበረሰብ ክፍሎች በተለይ ለማህበራዊ ችግር ተጋላጭ የሆኑ ዜጎችን በበጎነት በመርዳታችን ሙያዊ ኃላፊነታችን እንደተወጣን ነው የሚሰማን ያሉት ደግሞ በማህበሩ የነጻ ሕክምና ሲሰጡ ያገኘናቸው የሕክምና ባለሙያዎች ናቸው።
ይህንን በሙያችን የደከሙትን የተቸገሩ ሰዎችን ማገዝ እንደ አንድ ዜጋ ግዴታችንም ነው። በተቋም ደረጃ ደግሞ በትልቁ mission ይዘን ተነስተን የምንሰራበት ነው።
መቄዶንያ ብቻ ሲል ሌላ ቦታም የበጎ እንትን በጣም ብዙ ቦታ አለ እንደምታውቂው። እዛም እየሄድን እንደዚህ አይነት አገልግሎቶችን ብንሰጥ በጣም ደስተኛ ነን። እድሉም እንደ ስለተመቻቸልን በጣም እናመሰግናለን።
መቄዶንያ ሰብአዊ አገልግሎት እየሰጠ የሚገኝ ተቋም ነው ያሉት የማህበሩ የክልል ጉዳዮች ዋና ዳይሬክተር አቶ ማህተመ በቃሉ የአዲስ አበባ ከተማ ምግብ መድኃኒት ባለስልጣንም ላከናወነው ተግባር አመስግነው የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ቃል ገብቶልናል ብለዋል።
የመድኃኒትና ምግብ ቁጥጥር ባለስልጣን በቀጣይም ይህንን አጠናክረው ሊቀጥሉ ቃል ገብተውልናል። እንዲሁም ደግሞ ሙሉ ግቢ ውስጥ ያሉትን አረጋውያኖች የምሳ ማብላት የማዕድ ማጋራት ፕሮግራም ዛሬ አከናውነዋል።
የምግብና መድኃኒት ባለስልጣን በበጎ አድራጎት ተግባር ላይ እያደረገ ያለው ተግባር አጠናክሮ ይቀጥላል ያሉት የባለስልጣኑ ስራ አስኪያጅ ወይዘሮ ሙሉመቤት ታደሰ በቀጣይም በስራችን ያሉ ተቋማትን በማስተባበር በበጎነት እንሰራለንም ብለዋል።
ተቋማችን ለህብረተሰባችን ደህንነቱ የጠበቀ ምግብ፣ ጤናና ጤና ነክ ምርት አገልግሎት እንዲያገኝ ሌት ተቀን የሚሰራ ተቋም ነው። ከዚህ ባሻገር ግን አቅመ ደካማ ለሆኑ ማህበረሰቦች በጣም በስፋት ለእኛ ተጠሪ የሆኑ ተቋማት የጤናና ጤና ነክ የሚባሉ ተቋማት፣ ጤና ነክ ሲባሉ ሆስፒታሎች፣ ክሊኒኮች፣ የምግብ ተቋማትም ጤና ነክ የሚባሉ ደግሞ የኮስሞ ሌሎችም ሱፐር ማርኬቶች በጣም ሰፋ ያለ ተቋም አለ በእኛ ስር። እነሱን አስተባብረን እንዳቅማቸው እንደዚህ አይነት በጎ አድራጎት ስራ ላይ እንዲሰማሩ እየሰራን ነው።